ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። አምባሳደር ማይክ ሃመር የአፍሪካ ቀንድ ልዩ መልእክተኛ ሆነው መሾማቸውን የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ አስታወቁ። የመስሪያ ቤቱ ቃል አቀባይ ቢሮ ባወጣው የብሊንከን የጽሑፍ መግለጫ አምባሳደር ሃመር አሁን እያገለገሉ ያሉትን አምባሳደር ዴቪድ ስታተርፊልድን እንደሚተኩ ተገልጿል። የውጭ ጉዳይ ሚኒስትሩ በመግለጫቸው አምባሳደር ስታተርፊልድ ለተመደቡበት ኃላፊነት ስላዋሉት ልምድና ስላሳዩት ቁርጠኝነት አመስግነው አምባሳደር ሐመርም አፍሪካ ቀንድ ውስጥ ለምናደርገው ጥረት የሚሰጡትን ጉልበትና ራዕይም በጉጉት እጠባበቃለሁ ብለዋል። የሐመር መሾም ዩናይትድ ስቴትስ በአካባቢው እያደረገች ያለችውን ዲፕሎማሲያዊ ጥረት መጠናከር መንግስታቸው ያለውን ቁርጠኝነት እንደሚያሳይ ብሊንከን በመግለጫቸው አመልክተዋል። ከሁሉም በላይ ኢትዮጵያ ውስጥ ወደ ሰላም የሚወስደውን ሁሉን አካታች የሆነ የፖለቲካ ሂደት፣ የጋራ ደህንነትና የመላ ኢትዮጵያውያንን ብልጽግናን የሚደግፍ ነው ብለዋል ብሊንከን። አስተዳደራቸው መላ ትኩረቱን ግጭት እንዲቆም፣ ሰብአዊ ድጋፍ ባልተገደበ ሁኔታ እንዲደርስ፣ በሁሉም ወገኖች በተፈጸሙ የሰብአዊ መብቶች ጥሰቶችና ጥቃቶች ላይ ግልጽ ምርመራ እንዲደረግና ለግጭቱ መፍትሄ ለማምጣት ድርድር እንዲካሄድ ያደርጋል ብለዋል የውጭ ጉዳይ ሚኒስትሩ። በሌላ በኩል የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ መቀሌ ላይ ከዶክተር ደብረጽዮን ገብረ ሚካኤል ጋር ተገናኝተው መወያየታቸውን የህወሓት ቃል አቀባይ ጌታቸው ረዳ ትናንት ባወጡት ትዊት አመልክተዋል። የሱዳን ወታደራዊ ባለስልጣናት ባለፈው ጥቅምት የተካሄደውን መፈንቅለ መንግስት ተከትሎ የታወጀው አስቸኳይ ጊዜ አዋጅ መነሳቱን ባስታወቁ ማግስት በርካታ የፖለቲካ እስረኞችን መልቀቃቸው ተነግረዋል። የማህበራዊ አንቂ ቡድኖች የአስቸኳይ ጊዜ ጠበቆች ኮሚቴ ወታደራዊ መንግስቱን በመቃወም ከተነሳው አመፅ ጋር በተያያዘ በፖርት ሱዳን የታሰሩ 24 የማህበራዊ አንቂ ቡድን አባላት እንዲሁም ሌሎች 39 የሚሆኑት ከካርቱም አካባቢ መለቀቃቸውን አስታውቀዋል። የሱዳን ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ባለፈው እሁድ የአስቸኳይ ጊዜ አዋጅ መነሳቱን ማስታወቃቸው በአገሪቱ መነጋገር እንዲኖር እንዲበረታታ መሆኑን ተነግሯል። ይሁን እንጂ ብዙ ሱዳናውያን አክቲቪስቶች እርምጃው የተጨበጠ ለውጥ ስለማምጣቱና ወታደራዊ መንግስት ስልጣንን ወደ ሲቪል አስተዳደር ስለሚያሸጋግርበት ሁኔታ ጥርጣሬ አላቸው። ከዳርፉር የሰብአዊ መብት ተሟጋች የሆኑት መሐመድ ኡስማን እንዲህ ይላሉ።
It will never make any change because still,
ይህ በፍጹም ምንም ለውጥ አያመጣም። በፍጹም። የጸጥታው ኃይሉ አሁንም ሙሉ ስልጣን እንደያዘ ነው። ሕጉን እንደፈለገው ነው የሚያደርገው። ምንም ተጠያቂነት የለውም። ሰዎችን በዘፈቀደ እያሳደደ ማሰር የሚችል ነው። ስለዚህ ይህ አስቸኳይ ጊዜ አዋጅ መነሳቱ ምንም ለውጥ አያመጣም።
ይህም ሆኖ በዳርፉር አሁንም የአስቸኳይ ጊዜ አዋጅ አለመነሳቱን መሐመድ ይናገራሉ።
for me as a human rights defender, we have the experience of 30 years.
እንደ ሰብአዊ መብት ተሟጋችነቴ እኔ ከዳርፉር ነኝ። ለ30 ዓመታት የቆየ የአስቸኳይ ጊዜ አዋጅ አለ፣ አሁንም ድረስ ያለ፣ እስካሁን አልተነሳም።
የሰብአዊ መብት ተሟጋች የሆኑት መሐመድ ኡስማን ሳሌህ ይህንንም ቢሆን ወታደራዊ መንግስቱ አስቸኳይ ጊዜውን በፈቃዱ ያነሳው አይመስለኝም፣ ይልቁንም በሺዎች የሚቆጠሩ ሱዳናውያን የፖለቲካ ለውጥ እንዲመጣ በመጠየቅ በየአደባባዩ የሚያሰሙት የተቃውሞ እየቀጠለ በመምጣቱ በተፈጠረ ግፊት ነው ብለዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። በኮንጎ ዲሞክራቲክ ሪፐብሊክ ሰሜናዊ ምስራቅ ግዛት ባለፈው እሁድ ለተገደሉት 15 ሰዎች እስላማዊ መንግስት ኃላፊነቱን የሚወስድ መሆኑን ዛሬ ማክሰኞ ባወጣው መግለጫ አስታውቋል። የተባበሩት የዲሞክራሲ ኃይሎች ወይም EDF ተብሎ ራሱን የሚጠራው ድርጅት እንደ አውሮፓ አቆጣጠር ከ2019 ዓ.ም ጀምሮ ራሱን ከእስላማዊ ድርጅቱ ጋር ማቆራኘቱ ሲነገር እንደ አውሮፓ አቆጣጠር ከ1990 ጀምሮ በሰላማዊ ዜጎች ላይ በርካታ ጥቃቶችን ማድረሱ ተመልክተዋል። እስላማዊ ቡድኑ አባሎቹ ባደረሱት ጥቃት ወደ 20 የሚጠጉ ክርስቲያኖች መገደላቸውን፣ 6 ተሽከርካሪዎችንም ማቃጠላቸውን አስታውቋል። እስላማዊ ቡድኑ አባሎቹ ባደረሱት ጥቃት ወደ 20 የሚጠጉ ክርስቲያኖችን መግደላቸውንና 6 ተሽከርካሪዎችንም ማቃጠላቸውን አስታውቀዋል። የዩናይትድ ስቴትስ ጠቅላይ ፍርድ ቤት ትናንት ባስተላለፈው ውሳኔ ትላልቆቹ የማህበራዊ ሚዲያ ድርጅቶች በሚያስተላልፏቸው ይዘቶች ላይ ቅድመ ምርመራ ወይም ሳንሱር እንዳያደርጉና አንዳንዶቹንም መልእክቶችን በማየት ማገድ እንዳይችሉ የሚከለክለውን የቴክሳስ ሕግ ውድቅ ማድረጉ ተመለከተ። የጠቅላይ ፍርድ ቤቱ ውሳኔ ሁለት ትላልቅ የቴክኖሎጂ ኢንዱስትሪ ቡድኖች በሪፐብሊካኑ የተደገፈው ውሳኔ የማህበራዊ ሚዲያውን መድረክ ጨርሶ ሊታሰብ የማይችለው ክፉ ነገር ሁሉ ማስተላለፊያ ሊያደርጉት ይችላሉ በሚል ካቀረቡት መከራከሪያ ጋር የተስማማ ሆኖ መገኘቱም ተመልክተዋል። እገዳው ውድቅ እንዲደረግላቸው ጥያቄ ያቀረቡ ኔት ቾይስ እና ፌስቡክ፣ ትዊተር እና ዩቱብ የመሳሰሉትን በአባልነት ያቀፈው የኮምፒውተርና ግንኙነት ኢንዱስትሪ ማህበራት ናቸው። ጥያቄያቸው 5-4 በሆነው የጠቅላይ ፍርድ ቤቱ ዳኞች ውሳኔ ተቀባይነት ማግኘቱ ተገልጿል። የቴክኖሎጂ ድርጅቶቹ ክስ የመሰረቱት በራሳቸው መድረክ ላይ የሚሰጡትን ኤዲቶሪያል ውሳኔ ጨምሮ ሕገ መንግስታዊ የሆነውን የድርጅቶቹን ሀሳብን በነጻነት የመግለጽ መብት የሚገፍ ነው በሚል እገዳውን በመቃወም እንደሆነም ተመልክተዋል። በጠቅላይ ፍርድ ቤቱ ውድቅ የተደረገው ሕግ በቴክሳስ ክፍለ ግዛት ሕግ አውጪ የሪፐብሊካን አባላት የወጣ ሲሆን በግዛቲቱ አገረ ገዥም የተፈረመበት እንደነበር ተገልጸዋል። በዩቫልዲ ቴክሳስ በቅርቡ የተፈጸመውን የጅምላ ግድያ ተከትሎ የአሜሪካው ፕሬዝደንት ጆ ባይደን የመሳሪያ ጅምላ ጥቃትን በተመለከተ ከኒውዚላንድ ጠቅላይ ሚኒስትር ጀሲንዳ አርደን የምክር እርዳታ ጠይቀዋል። የኒውዚላንድ ጠቅላይ ሚኒስትር ጀሲንዳ አርደን ዋሽንግተንን በመጎብኘት ላይ ይገኛሉ። በቪኦኤ የተጠናቀረውን የዚህ አጭር ዘገባ ዝርዝር እንግዱ ወልዴ ያቀርበዋል።
የ19 ታዳጊ ልጆችና የሁለት አዋቂዎችን ነፍስ ከነጠቀው ባለፈው ማክሰኞ በዩቫልዲ ቴክሳስ የተፈጸመውን የጅምላ ግድያ ተከትሎ ነው ፕሬዝደንት ጆ ባይደን አሜሪካንን በመጎብኘት ላይ ከሚገኙት የኒውዚላንድ ጠቅላይ ሚኒስትር ምክር የጠየቁት። ኒውዚላንድም ክራይስት ቸርች ተብሎ በሚጠራው ከተማ ከ3 ዓመት በፊት የተፈጸመውን የጅምላ ግድያን ጨምሮ ተመሳሳይ ጥቃትን ያስተናገደች ሀገር ነች። ዋይት ሀውስ የመሳሪያ ቁጥጥርን በተመለከተ ለሚያነሳው ጥያቄ ከኒውዚላንድ አንጻር ትልቅ ጋሬጣ እንደሚገጥመው ያምናል። ጆ ባይደን ኦቫል ኦፊስ ተብሎ በሚጠራው ቢሮአቸው ከጠቅላይ ሚኒስትር አርደን ጋር ባደረጉት ውይይት በ2019 በኒውዚላንድ ክራይስት ቸርች ከተማ ውስጥ የተፈጸመውን የእስልምና እምነት ተከታዮችን ኢላማ ያደረገውንና የ51 ሰዎችን ሕይወት የቀጠፈውን የጅምላ ግድያ አውስተዋል።
You understand that your leadership has taken on a critical role on this global stage, and it really has.
እንደሚረዱት አሁን ባለው የዓለም ሁኔታ የእርስዎ አመራር ወሳኝ ድርሻ ይዘዋል። የአየር ንብረትን፣ በበይነ መረብ የሚገኙ የጽንፍ አክራሪ ንግግሮችን በተመለከተ ከእርስዎ ጋር መስራት እፈልጋለሁ።
ጠቅላይ ሚኒስትር አርደን በበኩላቸው በቴክሳስና በቅርቡም በባፈሎ ኒውዮርክ ስለተፈጸሙት ጥቃቶች ሐዘናቸውን ገልጸው የጅምላ ግድያን በተመለከተ ሁለቱ አገሮች የምክክር ልውውጥ ቢያደርጉ መልካም እንደሚሆን ተናግረዋል። ሽብርተኝነትን መዋጋት በተመለከተም ኒውዚላንድ ከአሜሪካ ጋር በትብብር መስራት እንደምትፈልግ ተናግረዋል።
Our experience demonstrated our need for gun reform, but it also demonstrated what I think is an international issue around violent
ልምዳችን የሚያሳየው የመሳሪያ ቁጥጥር እንደሚያስፈልገን ነው። በበይነ መረብ የሚታየው አክራሪነትና ሽብር ዓለም አቀፋዊ ችግር ሆኗል። በእነዚህ ጉዳዮች ላይ በትብብር እንደምንሰራ ይታየኛል። አሜሪካ በፕሬዝዳንቷ ጆ ባይደን መሪነት የክራይስት ቸርች ተግባራዊ ጥሪ ምላሽ በበይነ መረብ የተባለውን ንቅናቄ ተቀላቅላለች።
ባለፈው እሁድ ባይደን ዩቫልዲን የጎበኙ ሲሆን ክስተቱ ሰቅጣጭና መከላከል የሚቻል እንደነበር ተናግረዋል። መሳሪያን የመያዝ መብት በሕገ መንግስቱ የተቀመጠ ጉዳይ ስለሆነ በተወካዮች ምክር ቤት ሕጉን ለመቀየር የሚደረግ ጥረት ትልቅ ፈተና ይገጥመዋል ሲል ሪፖርቱ አጠቃሏል።
የዩናይትድ ስቴትስ ፕሬዝደንት ጆ ባይደን አራተኛ ወሩን ያስቆጠረውን የሩሲያ ወረራ በመመከት ላይ የምትገኘው ዩክሬንን ለማገዝ የላቁ ተጨማሪ የሮኬት መሳሪያዎችንና ጥይቶችን ለመስጠት መወሰናቸውን ትናንት ማክሰኞ ተናገሩ። ባይደን ኒውዮርክ ታይምስ ጋዜጣ ላይ ባሰፈሩት የአስተያየት ጽሑፋቸው ዩናይትድ ስቴትስ ዩክሬንን ከሩሲያ ጋር በምታደርገው ውጊያ ያላትን አቋም እንድታጠናክር መሳሪያና ጥይቶችን የረዳች ሲሆን በሂደትም ከሩሲያ ጋር ለምታደርገው የሰላም ድርድር ድጋፏን ትሰጣለች ብለዋል። የላቁ መሳሪያዎቹን የመላክ ውሳኔ የተገለጸው ቀደም ሲል በባይደን አስተዳደር ማንገራገር መኖሩ ከታየ በኋላ ነበር። ባይደን ባለፈው ሰኞ በሰጡት መግለጫ ሩሲያ ድረስ ዘልቀው ሩሲያን ሊመቱ የሚችሉ ሮኬቶችን የመስጠት ፍላጎት እንደሌላቸው ገልጸው ነበር። የዩናይትድ ስቴትስ የንግድ ሚኒስትር ጊና ሬይሞንድ የባይደን አስተዳደር በጥቁር መዝገብ በያዛቸው ድርጅቶች ዝርዝር ውስጥ አዳዲስ የቻይና ኩባንያዎችን ለመጨመር ማሰቡን አስታወቁ። ሚኒስትሯ ትናንት በሰጡት መግለጫ እንደገለጹት የዩናይትድ ስቴትስ በቻይና መንግስት ድጋፍ የተጣሉ ማዕቀቦችን መተላለፍ የሚፈልጉ ድርጅቶችን በመከታተል እየመረመረች መሆኑን አስታውቀዋል።
ቻይና ውስጥ የሚገኙና በመጥፎ ምግባራቸው በጥቁር መዝገብ ውስጥ የተካተቱ ድርጅቶች የተጣለባቸውን ማዕቀብ ለመተላለፍ አዳዲስ ስያሜዎችን ይዘው እንደሚመጡም ተመልክተዋል። የቀድሞ ፕሬዚደንት ትራምፕ አስተዳደር እንደ አውሮፓ አቆጣጠር የቴክኖሎጂ ድርጅት የሆነውን ህዋዌን ጨምሮ በበርካታ የቻይና የንግድ ድርጅቶች ላይ ማዕቀብ መጣሉ ይታወሳል። የባይደን አስተዳደርም ያንኑ ፖሊሲ የገፋበት ሲሆን ባለፈው ህዳር ሌሎች ድርጅቶችን በጥቁር መዝገብ ውስጥ ማካተቱን አስታውቋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።